13 የትምህርት አይነቶች። አንድ የኢትዮጵያ ዘጠነኛ ወይም 10ኛ ክፍል ተማሪ የሚማረው የትምህርት ብዛት። ብዙ ሰው ልክ ይህን ሲያስብ ነው በ high school ትምህርት ላይ ተስፋ የሚቆርጠው። እንዴት ልማር ነው፣ ምኑ ከምኑ ላደርገው ነው እያለ። ዛሬ ግን እንዴት እነዚህን 13 የትምህርት አይነቶች በቀላሉ እንደምንማርና ከፍተኛ ነጥብንም እንዴት እንደምናመጣ እናያለን። ቪዲዮን ከመጀመራችሁ በፊት ይህ ቪዲዮ ለብዙ ሰዎች ጋር እንዲደርስ like አድርጋችሁ ጀምሩ። እንዲሁም ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጋችሁ ጀምሩ። ማስታወሻችሁንና እስክሪብቷችሁን ይዛችሁ ቀጥታ ወደ ቪዲዮ። በመጀመሪያ እስቲ እነዚህን 13 የትምህርት አይነቶች list out እናድርጋቸው። Maths፣ physics፣ chemistry፣ economic፣ biology፣ history፣ geography፣ civic፣ Amharic፣ አፋን ኦሮሞ፣ English፣ ICT and sport። እነዚህን ትምህርት አይነቶች እንዲሁ ስታያቸው እንዴት ልንማረው ነው ያስብላል። ነገር ግን እስቲ እነዚህን ትምህርት አይነቶች ከፋፍዬ እንዴት ማቃለል እንደምትችሉ ላሳያችሁ። በመጀመሪያ part ላይ የምናየው maths ና ፊዚክስ ነው። እነዚህም ትምህርቶች ደግሞ የ calculation subject ብለን ልንጠራቸው እንችላለን። አብዛኛዎቹ ተማሪዎች እነዚህን ትምህርቶች አይወዳቸውም። በተለይም maths ሲባል ከሩቅ ነው የሚሸሸው። እስኪ ስለ እነዚህ የትምህርት አይነቶች እኔም ካሳለፍኩት high school life experience ልንገራችሁ። Maths ና ፊዚክስ አይከብድም ብዬ አልዋሽም። ከሌሎች subject ጠጠር የሚሉት እነዚህ subject ኦች ናቸው። እነዚህን ትምህርቶችን ግን ማቃለል የሚቻለው practice, practice, practice በማድረግ ብቻ ነው። ሌላ ምንም የምላችሁ የለም። እነዚህን ትምህርት ለማሸነፍ ያላችሁ ብቸኛ አማራጭ እስክሪብቷችሁን ከወረቀት ጋር አገናኝታችሁ practice ብቻ ማድረግ ነው። በሚሰጧችሁ ጥያቄዎች ላይ ሌሎችንም ጥያቄ እየጨመራችሁ practice ማድረግ፣ ያልገባችሁ ነገር ካለ ደግሞ በዚህ በሰለጠነ ዘመን AI ን በመጠቀም እንዲሁም የተለያዩ YouTube tutorial በማየት practice ማድረግ ነው ያለባችሁ። ብዙ ሰው እነዚህን ትምህርት አንብቦ ብቻ ለመረዳት ይሞክራል። ለ grade 9 እና ለ grade 10 ተማሪዎች ግን የምመክራችሁ እነዚህን subject ኦች ለመስራት እስክሪብቶን ከወረቀት ጋር አገናኝታችሁ practice አድርጉት። ከዛ ለውጡን በራሳችሁ ታዩታላችሁ። So maths ና ፊዚክስን ለመስራት የምትፈልጉ ተማሪዎች ካላችሁ practice ብቻ አድርጉ። ከዛ በኋላ በራሳችሁ ለውጡን ታዩታላችሁ። አሁን ወደ ሁለተኛው part እንለፍ። ሁለተኛው part ላይ ደግሞ የምናየው chemistry፣ economic፣ biology፣ history፣ geography and civic ናቸው። እነዚህን ትምህርቶች የ theory subject ብለን ልንገልጻቸው እንችላለን። እነዚህ ትምህርት የሚሆነው ደግሞ አንድ የአጠናን system አለ። እሱም Pomodoro technique ይባላል። ይህ technique ለብዙ ሰዓታት focus ና productive ሆነን እንድናጠና ይረዳናል። ይህ system ምን እንደሆነ ላሳያችሁ። ለምሳሌ አንድ subject እንምረጥ፣ ባዮሎጂ እንውሰድ። Then timer ይዘን 25 ደቂቃ ብቻ ካጠናን በኋላ 5 minute break መውሰድ፣ ከዛም 25 ደቂቃ ደግሞ አጥንተን 5 minute break መውሰድ። ይህንን Pomodoros አራት ዙር ካደረግነው በኋላ ከ15 እስከ 30 ደቂቃ የሚደርስ እረፍት መውሰድ፣ ከዚያም ደግሞ ድጋሜ Pomodoros technique ተጠቅመን ማጥናት ማለት ነው። ይህ system የሚረዳን focused ሆነን እንድናጠናና ያለመሰላቸት ለብዙ ሰዓታት እንድናጠና ይረዳናል። System ኡን አሁንም ደግሜ ላስታውሳችሁ፣ 25 ደቂቃ በማጥናት ከዛ በኋላ 5 ደቂቃ እረፍት መውሰድ፣ ከዛ 25 ደቂቃ ማጥናት፣ ከዛ 5 ደቂቃ እረፍት መውሰድ። ይህንን ዙር አራት ጊዜ በማድረግ ከዛ ደግሞ ከ15 እስከ 30 ደቂቃ የሚደርስ እረፍትን መውሰድ፣ ከዚያ ድጋሚ ያንን Pomodoros technique ደግሞ መጠቀም ማለት ነው። ይህን የማድረጋችሁን ጥቅም ላሳያችሁ። የመጀመሪያው focused ሆነን እንድናጠና ይረዳናል። ምንም ሳንሰላች ለ25 ደቂቃ ያህል concentrated ሆነን በደንብ እንድናጠና ያግዘናል። ሁለተኛው ደግሞ ያለመሰላቸት ለብዙ ሰዓታት እንድናጠና ይረዳናል። ምንም ስልችት ሳይኖረን ለትምህርቱ ያለን ፍላጎት ሳይቀንስ በደንብ አድርገን እንድናጠና ያግዘናል። So እነዚህን theory subject ኦች ለመስራት ይህንን Pomodoros technique መጠቀማችሁን አትርሱ። ሌላኛው ነገር ብዙ ተማሪ ይህን ነገር ካጠና በኋላ ይረሳዋል። So እናንተ ማድረግ ያለባችሁ ያጠናችሁትን ትምህርት ከሰዓታት በኋላ በቃላችሁ በሉ። ያኔ ስትሉት አይምሯችሁ ሳይጠፋ ይቀመጣል ማለት ነው። So ይህን system ተጠቅማችሁ በማጥናት theory ትምህርትን ማቃለል ትችላላችሁ ማለት ነው። Pomodoros technique ን ተጠቅማችሁ አጥኑ። ከዛ በኋላ ከብዙ ሰዓታት በኋላ ደግሞ ያጠናችሁትን ነገር በቃላችሁ አይምሯችሁ ውስጥ revise አድርጉት ማለት ነው። የ theory ትምህርትን በዚህ መልኩ ካጠናችሁ በጣም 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 interested ሆናችሁ በቀላል መንገድ እንድትሰሩት ያግዛችኋል። አሁን ወደ part 3 እንለፍ።
Part 3 እና part 4 ላይ ግን አንድ የምላችሁ ነገር አለ። በእነዚህ ትምህርቶች ላይ የምነግራችሁ ነገር ምንም ነጥብ ላለማጣት ነው ማጥናት ያለባችሁ። ለምን መሰላችሁ? ምናልባት part 1 እና part 2 ላይ ያሳየኋችሁ subject ኦች ላይ ነጥብ ልታጡበት ትችላላችሁ። በእነዚህ በቀሩት subject ኦች ላይ ግን ቢያንስ ቢያንስ ከ90 በላይ በማምጣት አሪፍ average ለማምጣት መሞከር አለባችሁ። ብዙ ተማሪ average ኡ የማያምርለት ምክንያት በዚህ ምክንያት ነው። በጣም ከባድ የሆኑት ትምህርቶች ላይ ያተኩርና ቀላል የሆኑ ትምህርቶች ይንቃቸዋል። ነገር ግን ቀላል የሆኑትንም አንድ ላይ ይዛችሁ ካጠናችሁ የእናንተ average አሪፍ የማይሆንበት ምክንያት ምንም የለም። So አሁን part 3 ን ልንገራችሁ። እርሱም Amharic፣ አፋን ኦሮሞና English subject ኦች ናቸው። እነዚህም language subject ብለን ልንጠራቸው እንችላለን። በእነዚህ subject ኦች ላይ more የቋንቋ ተናጋሪ ከሆናችሁ ሊቀላችሁ ይችላል። ነገር ግን ካልሆናችሁ ደግሞ ቀላል system ላሳያችሁ። በተለይም English subject ን የሚያቃልልላችሁ አንድ የ YouTube channel አለ። እሱም ቆይ ግን እስካሁን subscribe ሳታደርጉ ነው እያያችሁ ያላችሁት? Subscribe ሳታደርጉ እያያችሁ ከሆነ አሁኑ subscribe አድርጉ። ለወደፊትም እንደነዚህ አይነት የሚጠቅሙ ቪዲዮዎች እንዲደርሷችሁ አሁኑ subscribe አድርጋችሁ የደውሏን ምልክትንም መንካታችሁን አትርሱ። ለ English subject የሚጠቅማችሁ ጠቃሚው የ YouTube channel ደግሞ Marvel English ይባላል። በዚህ ቻናል ላይ ከ beginner እስከ intermediate ላላችሁ የሚሆን channel English ን በቀላል መንገድና በ trick እንድትሰሩት ያግዛችኋል። በተለይም ከ90 በላይ ማምጣት የምትፈልጉ ከሆነ እዚህ ቻናል ላይ ያሉትን ቪዲዮዎች አንድ በአንድ ማየታችሁን አትርሱ። ከዛ በኋላ English ላይ የምታመጡትን ለውጥ በራሳችሁ ነጥብ ላይ ማየት ትችላላችሁ። English ን በዚህ መንገድ ከሰራችሁ የሚቀሩት ደግሞ ሁለት subject ኦች ናቸው። Amharic እና አፋን ኦሮሞ ናቸው። ቢያንስ ከነዚህ የአንዱ ቋንቋ ተናጋሪ መሆናችሁ አይቀርም። ወይ የአማርኛ ወይ አፋን ኦሮሞ ወይም ደግሞ ሁለቱንም የምትችሉ ትኖሩ ትችላላችሁ። ሁለቱንም የምትችሉ ካላችሁ ለእናንተ በጣም አሪፍ ነው። ነገር ግን አንዱን ቋንቋ ብቻ የምትችሉ ካላችሁ ደግሞ አንደኛውን ቋንቋ ማጥናት ያለባችሁ ሰከንድ ላይ በነገርኳችሁ የአጠናን ቴክኒክ ነው ማለት ነው። በ Pomodoros technique። ለምን መሰላችሁ ይህን ቴክኒክ ተጠቀሙ ያልኳችሁ? ቢያንስ የምትጽፏቸው note ኦች በጣም ጥቂቶች ናቸው። So የምትጽፏቸውን note ኦችን እንዳለ ሽምድድ አድርጋችሁ መግባት ነው ያላችሁ አማራጭ። ከዚያም የሸመደዳችሁትን note በደንብ አድርጋችሁ በማስታወስ ፈተና ላይ በደንብ አድርጋችሁ መስራት ነው ያላችሁ ብቸኛ አማራጭ። So አንዱን ቋንቋ ካልቻላችሁ የዛ ላይ ቋንቋ ላይ የጻፋችሁትን note በደንብ አድርጋችሁ በ Pomodoros technique ሸምድዱት። ከዛ በኋላ ፈተና ላይ ደግሞ ያንን ስሩት ማለት ነው። የ language ን ትምህርት በዚህ በቀላል መንገድ መስራት ትችላላችሁ። እንዳልኳችሁ በ part 3 እና በ part 4 ላይ ነጥብ ላለማጣት ነው መስራት ያለባችሁ። አሁን ወደ part 4 እንለፍ። በ part 4 ላይ ሁላችሁ የምትወዱ subject ኦች ናቸው። እነርሱም ICT እና ስፖርት ናቸው። በእነዚህ ትምህርት ላይ ቅድም እንዳልኳችሁ ምንም ነጥብ ላለማጣት ነው መሄድ ያለባችሁ። ሁለቱንም ትምህርት መስቀል ያለባችሁ subject ኦች ናቸው። So እነዚህን subject ኦች በአጭሩ አንድ ነገር ልበላችሁ። IT እንደምታውቁት የኮምፒውተር ነክ የሆነ subject ነው። So ከኮምፒውተር ጋር ግንኙነት ካላችሁ በጣም ቀላል ነው የሚሆንላችሁ። ካልሆነም ደግሞ note ኡን ባልኳችሁ system መሸምደድ ነው ማለት ነው ያለባችሁ። ስፖርት ደግሞ exercise ነው። Note በጣም ጥቂት ነው የምትጽፉት። So ስፖርትን መድፈን ራሱ የምትችሉት subject ነው ማለት ነው። So ICT እና ስፖርትን ምንም ሳትጨናነቁ free ሆናችሁ መስራት የምትችሉት subject ኦች ናቸው ማለት ነው። So በ IT እና በስፖርት ከ90 በላይ ሳይሆን ከ95 በላይ ነው ለማምጣት መጣር ያለባችሁ። ምክንያቱም በቀላል ትምህርቶች ከፍተኛ ነጥብ ካመጣችሁ ከበድ የሚሉ ትምህርቶች ላይ ነጥብ ብታጡ እንኳን ያንን average ኣችሁን ለማሻሻል በጣም ይጠቅማችኋል። So ይህንን system ተጠቅማችሁ በደንብ አጥኑ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ለወደፊት እንደነዚህ አይነት tip ኦች እንዲደርሷችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮን like ካላደረጋችሁ like አድርጉ። ለወደፊት ደግሞ እንድሰራላችሁ የምትፈልጓቸው ቪዲዮዎች ካሉ አሁኑኑ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።